የትምህርት ቤቶችን ደረጃ ለማሻሻል ትምህርት ሚኒስቴር የገባውን ቃል እየተገበረ መሆኑን የዋግ ኽምራ ብሔረሰብ አስተዳደር ትምህርት መምሪያ ገለጸ። ሚኒስቴር መስሪያ ቤቱ ከ25 ሚሊዮን ብር በላይ በሆነ በጀት በዋግ ኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ለባርዋ የመጀመሪያ ደረጃ ትምህርት ቤት 3 ብሎክ አስገንብቶ ተመርቋል። መረጃው የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ደጀን ታምሩ ያቀርበዋል።
የኢፌዴሪ ትምህርት ሚኒስቴር የትምህርት ቤቶችን ደረጃ ለማሻሻል በያዘው እቅድ መሰረት ለሰሃላ ሰየምት ወረዳ 3 ብሎክ ያሉት የመማሪያ ክፍሎችን ማስገንባቱን የብሔረሰብ አስተዳደሩ ትምህርት መምሪያ አስታውቋል። የተገነባው የማስፋፊያ ትምህርት ቤትም ከ1000 በላይ ተማሪዎችን በአንድ ዙር ማስተናገድ የሚችል ዘመናዊ ትምህርት ቤት እንደሆነም ተገልጿል። ትምህርት ቤት የተገነባላቸው የአካባቢው ነዋሪዎችም የረጅም ጊዜ ጥያቄያቸው መልስ በማግኘቱ ምስጋና አቅርበዋል።
የሚማርበት ትምህርት ቤት ባላገኘበት ደረጃ ይህች ጥንስስ ከተማ በ9 ዓመቷ ዛሬ በተጠነሰሰች 9 ዓመቷ ነው። በ9 ዓመቷ ዛሬ ይህን ያህል ትምህርት ማግኘት በጣም የሚያኮራና ደስ የሚያሰኝ እንትን እንዳለ ይሰማኛል። የተለያዩ እጽዋቶች ተተክለው ውበታማ እንዲሆን የማድረግ ስራ በመንግስት እና በህብረተሰባችን እንዲሰራ የበኩሌን ወስዳለሁ የሚል ሀሳብ አለ።
የባርዋ የመጀመሪያ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪው ሞሀባው ከፍ ያለው የተገነባው ትምህርት ቤት የነበረውን የመማሪያ class ጥበት የሚቀንስ መሆኑንም ተናግሯል።
ውስጥ ከ80 በላይ የበለጠ ተማሪ ስለነበረ class ላይ ስለሚጠባበብ ሙቀት ምናምን ስለሚሆን ያ ተማሪ ተከፋፍለን እንድንማማር class ቢጨመርልን እያልን ነበር። መጨመሩ ደስ አድርጎናል።
በወረዳው ካሉ ደረጃቸውን ካልጠበቁ ትምህርት ቤቶች መካከል የባርዋ የመጀመሪያ ደረጃ ትምህርት ቤት መሆኑን የገለጸው የወረዳው ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ንጉሱ ሙሉ አለም 3 ብሎክ ባለ 10 መማሪያ class እና 2 የመጸዳጃ ቤት ተሰርቶ ርክክብ መደረጉን ገልጸዋል።
አብዛኞቹ ተማሪዎች ያው በዳስ ነው ሲማሩ የነበሩት። ከፍተኛ የሆነ የ class ጥበት ነበረብን። ስለዚህ ይህንን ለመቅረፍ የሚያስችል ከ10 section በላይ ወይም ደግሞ 3 ብሎክ 10 section እና የሴትና የወንድ ሽንት ቤት ያለው ሙሉ ፓኬጅ ያው ግንባታ phase 1 ነው ብለን የምንጠራው phase 1 ግንባታ ተገንብቶ ያው already አሁን ለርክክብ ለምረቃ የደረሰበት ሁኔታ ነው ያለው። ለረጅም ጊዜ አገልግሎት እንዲሰጥ ማህበረሰቡ መጠበቅ ማንከባከብ የግድ የሚለው ነው።
ትምህርት ላይ መስራት ሁሉም ነገር ላይ መስራት ነው ያሉት የብሔረሰብ አስተዳደሩ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ዳግም ባይነሳኝ የትምህርት ዘርፍ ላይ በሚገባ መስራት ባለመቻላችን እስካሁን ለችግሮች አፋጣኝ መፍትሄ ማግኘት አልቻልንም ብለዋል።
ባለፉት ጊዜያት የክልሉ የፌዴራል መንግስት ጨምሮ የብሔረሰብ አስተዳደራችን ለትምህርት በከፍተኛ ደረጃ ትኩረት ሰጥቶ እየሰራ ይገኛል። ዛሬ የሚመረቀውም ትምህርት ቤት ይህን መሰረት ያደረገ ነው። ይሄ ትምህርት ቤት ብዙ መሐንዲሶችን ያወጣል፣ ብዙ የሀገር መሪዎችን ያወጣል፣ ብዙ ጂኦሎጂስቶችን ያወጣል። ስለዚህ ትምህርት ላይ ማተኮር የሁሉም ነገር ጉዳይ ነው።
ብሔረሰብ አስተዳደሩ የመሰረተ ልማት ችግር ያለበት ከመሆኑ በተጨማሪ በነበረው ጦርነት በትምህርት ተቋማት ላይ ከፍተኛ ውድመት ደርሶ ነበር ያሉት የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይፈ ሞገስ ትምህርት ሚኒስቴር በብሔረሰብ አስተዳደሩ 5 ትምህርት ቤቶችን ለመገንባት በገባው ቃል መሰረት 3ቱ ተጠናቀው አገልግሎት እየሰጡ መሆናቸውን አስረድተዋል። የባርዋ ትምህርት ቤትም ተጠናቆ ርክክብ መደረጉንም ገልጸዋል።
እንደ ብሔረሰብ አስተዳደር 5 ትልልቅ ግንባታዎች በዚህ ልክ የሆኑ ተሰጥተውን almost 3ቱ ተመርቀው አገልግሎት ላይ ውለዋል። 3ቱ ስራ ላይ ነው ያሉት። አንደኛው ዛሬ እየመረቅን ነው። የቀረው ደግሞ የቃ ማርያም አንደኛና መካከለኛ ደረጃ ትምህርት ቤት ነው። እሱም ደግሞ almost ስራው በጥሩ ሁኔታ ላይ እየሄደ ነው የሚገኘው። እነዚህ ግንባታዎች በጣም ደረጃቸውን የጠበቁ almost ሶስት ብሎክ መማሪያ ክፍልና 2 ብሎክ የመጸዳጃ ነው እየተረከብን ያለ ነው። እነዚህ ግንባታዎች አለን የምንላቸውን የትምህርት ተደራሽነት ችግር፣ የ class ኦች ጥበት፣ ተማሪዎች ምቹ ባልሆነ ትምህርት ቤትና ክፍል ውስጥ የመማር ችግር ሊቀርፉ የሚችሉ በጣም ደረጃቸውን የጠበቁ ግንባታዎች ናቸው።
የዳስ ትምህርት ቤት ካላቸው ወረዳዎች የሰሃላ ሰየምት ወረዳ አንዱ መሆኑን የገለጹት የመምሪያ ኃላፊው ከመንግስት በተጨማሪ በበጎ አድራጊ ግለሰቦችና በማህበረሰብ ተሳትፎ በወረዳው ያለውን የትምህርት ቤት ጥራት ችግር ለመቅረፍ እየተሰራ መሆኑን ተናግረዋል።